ይስጥልን፣ እንደምናላችሁ የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ወቅታዊ ዝግጅታችን ተጀምሯል። በዛሬ ወቅታዊ ዝግጅታችን አሸባሪውና ወራሪው የትግራይ ኃይል በአማራና በአፋር ክልሎች ወረራ ፈጽሞ ጉዳት ማድረሱ ይታወቃል። ከሰብአዊ ጉዳቱ ባለፈ በንብረት ላይ በተለይም በልማቱ ዘርፍ የግብርናውን ዘርፍ ላይም ጉዳት አድርሷል። ይህን ጉዳት በተመለከተ ውይይት የምናደርግ ይሆናል። በዛሬ ውይይታችን እንግዳዬ ዶክተር ኃይለማርያም ከፍያለው በአማራ ብሔራዊ ክልላዊ መንግስት የግብርና ቢሮ ኃላፊ ናቸው። ከእርሳቸው ጋር ቆይታ የምናደርግ ይሆናል። ዶክተር፣ ጊዜዎትን መስዋዕት አድርገው ስለመጡ ከልብ አመሰግናለሁ። መልካም፣ እንግዲህ በአማራ ክልል ይህ አሸባሪ ቡድን ወረራ በፈጸመባቸው አካባቢዎች ከ2 ሚሊዮን በላይ ሄክታር መሬት ላይ የተሸፈነን ሰብል ጉዳት አድርሷል። በዚህም ከ41 ሚሊዮን ኩንታል በላይ ሰብል መውደሙ ነው የተገለጸው። በአማራ ክልል እንግዲህ ከ260 ቢሊዮን ብር በላይ የሚገመት በግብርናው ዘርፍ በግብርናው ክፍለ ኢኮኖሚ ላይ ጉዳት ማድረሱ ነው የሚገለጸው። እንግዲህ የተለያዩ መረጃዎችም የሚያመለክቱት ይህ ጉዳት እንዴት መመከት ይቻላል፣ እንዴት ልንቋቋመው እንችላለን፣ በተለይ ከግብርናው ዘርፍ ምን ይጠበቃል በሚሉ ጉዳዮች ላይ ቆይታ የምናደርግ ይሆናል። ዶክተር፣ ወደ ቀዳሚ ጉዳይ እንነሳና እንግዲህ አሸባሪ ቡድኑ በከፈተው ጦርነት በተለይም አርሶ አደሩን በማፈናቀል፣ ከልማት ስራው በማስተጓጎል፣ የደረሱ ሰብሎችንም በማውደም በአጠቃላይ በግብርናው ዘርፍ ላይ አሁን ቀደም ሲል ለመጥቀስ ሞክሬያለሁ ያደረሰው ጉዳት እንዴት ይገለጻል?
Okay፣ አመሰግናለሁ። እንግዲህ ወራሪው የትግራይ ኃይል በተለይ ደግሞ መከላከያችን ከትግራይ አካባቢ ለቆ ከወጣበት ሰዓት ጀምሮ በቀጥታ የአማራ ክልል አካባቢዎችን አጎራባች አካባቢዎችን ነው በወረራ ለመያዝ የሞከረው። Immediately ከሐምሌ አጋማሽ ጀምሮ ማለት ይቻላል ሰሜን ወሎ በፍጥነት ማለት ነው። ሰሜን ወሎ አካባቢ፣ ዋግ፣ ሰሜን ጎንደር የተወሰኑ ወረዳዎች፣ ደቡብ ጎንደር፣ አሁን ደግሞ እንደምታዩት ደቡብ ወሎ ሙሉ ለሙሉ በወረራ የያዛቸው አካባቢዎች ናቸው ያሉት። ያንን በወረራ የያዛቸው አካባቢዎችንና እንደገና ደግሞ በወረራ ይዟቸው የነበሩ ቦታዎችን በፍጥነት የማስወጣት ስራ በመንግስትና በሕዝብ ርብርብ እየተሰራ ነው የሚገኘው። So እኛ ምንድን ያደረግነው እንደ ግብርና በቀጥታ ደግሞ የእርሻ ስራ የእርሻ ወቅት ስለነበረ፣ የመኸር ወቅት ስለነበረ የግብርና ስራችን ከየትኛውም ተቋም በላይ በቀጥታ ተጠቂ የነበረው የግብርና መሰረተ ልማቶች፣ የግብርና ስራዎች፣ የእርሻ ስራዎች በሙሉ ነበሩ። ይሄንን ከግምት በዘለለ ሳይንሳዊ በሆነ መንገድ በጥናት የተደገፈ መረጃ ለክልሉ መንግስትም ለፌዴራል መንግስትም አጠቃላይ ሌሎች ረጅ ተቋማት እንኳ የሚያግዙን እንኳ ከተገኙ ለነሱ ለማቅረብ ምን እናድርግ የሚል ነገር ነው የሰራነው። So ከግብርና ቢሮ፣ ከፌዴራል ግብርና ሚኒስቴር፣ ከምሁራን የተውጣጣ ቴክኒካዊ team ነው ያዋቀርነው። ያ የቴክኒካዊ team አላማው ምንድን ነው? በዚህ በወራሪው የትግራይ ኃይል በግብርና መሰረተ ልማት ላይ የደረሱትን ጉዳቶች አጥንቶ የመፍትሄ አቅጣጫዎችን ማሳየት ነበረ። በዛ መሰረት ይሄ technical team ኡ ወራሪው ኃይል በወረራ ከያዛቸው አካባቢዎችና ለቆ በወጣባቸው አካባቢዎች በመንቀሳቀስ ቦታው ድረስ በመገኘት በተለይ ደግሞ የደቡብ ጎንደር ላይ ደብረ ዘቢጥንና አካባቢውን ካስለቀቅን በኋላ በዚህ በጎንደር በኩል ዳባትን፣ ጭና ተክለ ሃይማኖትን፣ ደባርቅ አካባቢ የነበሩትን በሙሉ completely በመጣበት ተደምስሶ ከተመለሰ በኋላ ቦታው ድረስ በመገኘት የጥናት ቡድኑ ጥናት የሚያደርግበት የተለያዩ መለኪያዎች አሉ። በነዛ indicator ኦች ወይም አመላካቾች አማካኝነት መረጃዎችን ሰበሰብን። ያ መረጃ በሶስት ዋና ዋና ጉዳዮች ላይ ያጠነጥናል። የደረሰው ሰብአዊ ጉዳት ምን ያክል ነው? ሰብአዊ በቀጥታ ግብርና ከሰው ኃይል ጋር የተያያዘ ነው። አምራቹ ነው በቀጥታ የወደመው፣ አምራቹ ነው የተጨፈጨፈው። So ይህንን አርሶ አደር ሰብአዊ ጉዳቱ ምን ያክል ነው? በገንዘብ አይተመንም የሰው ሕይወት እንደምታውቁት። So አምራቹ ተጨፍጭፏል። ሁለተኛ ቁሳዊ ጉዳቱ ምን ይመስላል? አጠቃላይ የዘረፈው፣ ያወደመው፣ ያባከነው ያ ቁሳዊ ውድመቱ ምን ያክል ነው? ምን ነበረ? ምክንያቱም እያንዳንዱ ግብርና ላይ እንደምታውቁት መንግስታዊ ተቋማት ስለሆኑ በብዛት የተቆጠሩ ተቋማት ናቸው። የተቆጠሩ ቁሳዊ ሀብቶች ናቸው። የተቆጠረ እያንዳንዱ በ household ደረጃ የሰው ኃይል ነው ያለን። ምን ያክል አባወራ አምራች እንደሆነ በ household ደረጃ ነው መረጃው ያለን እና እነዛን መረጃዎች ከደረሰው ውድመት ጋር ማገናኘት ነው። ሶስተኛ እንደ ተቋም የወደመብን ምንድን ነው? በከፍተኛ ድረስ ወራሪው ኃይል ወያኔ በደረሰባቸው የመጀመሪያ የሚገባበት ግብርና ነው። For your surprise፣ አንድ ቀበሌ ካስለቀቀ በቀጥታ የሚሄደው የግብርና ተቋማት ላይ መጀመሪያ የሚገባው ወይ FTC ነው፣ የልማት ጣቢያ ሰራተኞች ጋር፣ የቀበሌ ጽሕፈት ቤቶች ጋር፣ የግብርና ጽሕፈት ቤቶች ጋር፣ የዞን ግብርናዎች ጋር፣ የማዕከላት ጋር፣ ኮሌጆች ጋር ነው መዳረሻው ማለት ነው። እነዚህን ሰብአዊ ጉዳቱን፣ ቁሳዊና ተቋማዊ ጉዳቱ ምን ይመስላል? ይሄንን አጠቃላይ በክልል ውስጥ በ percentage አስቀምጠናል። ክልል ውስጥ ወደ 4.9 እና ወደ 4.6 ሚሊዮን ሄክታር የሚታረስ መሬት አለ። ከዛ ውስጥ ወደ 4.3 ሚሊዮኑን በዘር ሸፍነናል እንደ ክልል። ከዛ ውስጥ ወደ 2 ሚሊዮን ሄክታሩ በእነዚህ በአምስት ዞኖች በወያኔ በወረራ ወድሟል። የመጀመሪያው በወያኔ ወረራ ምክንያት በዘር ያልተሸፈኑ አካባቢዎች አሉ፣ ሰሜን ወሎዎች ላይ። ሁለተኛው በቀሪዎቹ አራት ዞኖች ደግሞ በዘር ተሸፍነው ያልተንከባከብናቸው፣ ምርቱን መሰብሰብ ያልቻልናቸው ናቸው። ይህንን ስናሰላው ወደ 2 ሚሊዮን ሄክታር አጠቃላይ ክልል ውስጥ ካለው ወደ 2 ሚሊዮን ሄክታር በወያኔ ወረራ ውድመት የደረሰበት አካባቢ ነው። ውድመቱን ስናሰላው ደግሞ ከ41 ሚሊዮን ኩንታል በላይ በውድመት በእነዚህ ወረራ በያዛቸው አካባቢዎች ላይ አሳጥቶናል። እንደ ክልል ከ4.3 ሚሊዮን ከ135 ሚሊዮን ኩንታል ላይ ነበረ እንጠብቅ የነበረውና ይህን ወደ ገንዘብ ለመቀየር ሞክረናል። ተቋማዊውን፣ ቁሳዊውንና አጠቃላይ አሁን የሰብል ውድመቱን ወደ ገንዘብ ስንቀይረው በጥቅል ከ260 ቢሊዮን ብር በላይ በሶስት ጉዳቶች ላይ የተመዘገበ ነው። በሰብል ልማቷን ብቻ ስናያት ደግሞ እስከ 9 ቢሊዮን ብር ውድመት ያደረሰበት።
ጦርነት በባህሪው በሂደቱም ከሚያደርሰው ሰብአዊ ጥቃት በተጨማሪ ከፍተኛ የሆነ የሀብት ውድመት እንደሚያስከትል ይታወቃል። በተለይም በኢኮኖሚው ዘርፍ ላይ የሚያሳድረው፣ በክልላችንም የሚያሳድረው ተጽዕኖ ይኖራል እና ይህን የኢኮኖሚ ጫና ለመቋቋም ደግሞ የግብርናው ዘርፍ የራሱ ከፍተኛ የሆነ ሚና አለው። ከዚህ አንጻር በክልላችን የተፈጠረውን የኢኮኖሚ ጫና ለመቋቋም በተለይም ረሃብ እንዳይከሰት በማድረግ ረገድ አቅማችን የክልሉ በተለይ የግብርናው ዘርፍ አቅም ምን ያህል ደረጃ ላይ ይገኛል?
የዚህም ነው አንዱም የጥናቱ ዓላማ፣ ይህንን አሁን ወያኔ በወረራ በያዛቸው አካባቢ ያደረሰውን ውድመት ተቋማዊም ቁሳዊም ሰብአዊ ውድመቱን እንዴት እንተካዋለን፣ ምን ያክልስ አቅም አለን፣ እስከ መቼ እንሸፍናለን የሚለውንም way out አስቀምጠናል። አንደኛው የዚህ የአጭር ጊዜ የ emergency response recovery ለ3 ወር የሚሆን ከዚህ ከወደመው አንጻር አስበን የነበረው almost አሁን ጊዜው አልፎ አንደኛው የ short intervention የምንለው ማለት ነው። በወረራ በተያዙባቸው አካባቢዎች በፍጥነት ያው በወረራ የተያዙ አካባቢዎች እናስለቅቃለን የሚል አቋም ነው ያለን። እሱን እናስለቅቃለን። የትኛውን የሚያክል መስዋዕት ብንከፍል ማስለቀቃችን አይቀርም። ዞሮ ዞሮ ግን ቶሎ ቶሎ በምናስለቃቸው ቦታዎች ላይ በሰብል ልማቱ ረገድ አካባቢው አሁን ወደ ከ6.3 ሚሊዮን ሕዝብ በላይ ተጎጂ ነው። 6.3 ሚሊዮን ማለት አስቸኳይ ድጋፍ የሚፈልግ ሕዝብ ነው። ይሄ 6.3 ሚሊዮን ከግብርናው አንጻር ከሰብል ልማቱ አንጻር እንዴት እንደግፈው? የመጀመሪያው በ3 ወር emergency recovery ያየ ነው ወደ 9 ቢሊዮን ብር ያስፈልጋል ሰብል ልማቱን ብቻ ስናየው። ያንን ብር ለምን እንዴት ነው የመጀመሪያው intervention ሊሆን የሚችለው? በሰብል ልማቱ ላይ አንጻር አሁን already የመኸር ወቅቱ እያለፈ ነው። በመኸር ወቅት ግን በቅብብሎሽ፣ በቀሪ እርጥበት፣ በዳግም ልማት የሚለሙ አካባቢዎች አሉ። አሁን ደቡብ ጎንደር ላይ የተወሰነ እንደሞከር ነው ማለት ነው። በእነዚህ አምስቱ ዞኖች ላይ በቀሪ እርጥበት፣ በዳግም ልማት፣ በቅብብሎሽ እናለማለን። ለዛ የተለዩ ሰብሎች አሉ፣ ተሎ የሚደርሱ ሽምብራ፣ ጓያ፣ ተር፣ ድንች እንደዚህ አይነት ነገሮችን ተሎ አድርሰን በወር በ2 ወር የሚደርሱ ናቸው። ተሎ አድርሰን support እናደርጋለን፣ ኢኮኖሚውን እናግዛለን የሚል ነው የነበረው የመጀመሪያው። ጎን ለጎን ተቋማዊና ቁሳዊ ውድመቱንም አጠቃላይ ቅድም ካልኳቸው የወደመው የብር መጠን ጋር እሱን ፈልገን እናካክሳለን። በሶስት መንገድ የገንዘብ መጠኑን እናሰባስባለን ነው። አንደኛው ከክልሉ መንግስት ነው፣ ግብርና ቢሮ ጨምሮ stake ይኖረናል። ሁለተኛው ከፌዴራል ተቋማት ነው። ከፌዴራል ግብርና ሚኒስቴር ጨምሮ ሌሎች ፌዴራል ተቋማት ጋር ምክክር እናደርጋለን። ምክንያቱም የጥናቱን ግኝት present ለማድረግ ቀጠሮ ይዘናል። ከ next week ጀምሮ ከ Ministry of Agriculture ና ከሌሎች ጋር መድረኮችን እያዘጋጀን present እናደርግና የምናገኘውን። ሶስተኛው መንግስታዊ ካልሆኑ ድርጅቶች ምንም እንኳ እስካሁን ፍላጎት ባይኖራቸው በደንብ ግልጽ ሊሆን የሚገባው መንግስታዊ ድርጅቶች በተደጋጋሚ በተደጋጋሚ ተጠይቀዋል። ለ4 ሳምንት ባለፈው የዩኒቨርሲቲ ፕሬዚዳንቶች ውይይት ከማድረጋችን በፊት ቀድመን ማግኘት የፈለግነው የመንግስት ያልሆኑ ድርጅቶች ነው።
አራት ጊዜ በየሳምንቱ platform ፈጥረን present ለማድረግ ግን ምንም እስካሁን የተለየ የተገኘ green light የለም ለማገዝ። ዞሮ ዞሮ ላይም ይሁን ታች በእነዚህ በአጠቃላይ ባሉት በሶስት መንገዶች ይህንን ሀብት ማሰባሰብ ከቻለን የመጀመሪያው ቅድም ያልኳችሁ በ3 ወር በቀሪዎች 9 ወራት ያንን ስራ እንሰራለን የሚል ነው የነበረን። ሁለተኛውና ዋናው intervention ግን የክልላችን ኢኮኖሚም የሀገራችን ኢኮኖሚም ለማገዝ ከደረሰው ውድመት አንጻር የመጀመሪያው አሁን በ2014 የመኸር ወቅት ላይ አንጻራዊ ሰላም ያላቸው ወደ ሰባት ዞኖች አሉ፣ የኛ ማለት ነው። ይሄ ምዕራብ አማራውን ጨምሮ እነሱ ላይ ያለምንም ምርት ያለምንም ብክነት እንሰበስባለን ነው። አዋጭነት ያለው ምርት ያለምንም ብክነት እንሰበስባለን ማለት ያው ከአሁን በፊት ያለውን trend ማወቅ ያስፈልጋል። በተለያየ ምክንያት ምርት ሲሰበሰብ ከ20 እስከ 30% ድህረ ምርት ብክነት አለ። So ያ ከ20 እስከ 30% ማለት ቅድም ገንዘብ ስናመጣው ቅድም የወደመውን at least ግማሽ percent የሚሸፍን ነው። በተለይ በአራቱ ዞኖች ላይ ማለት ነው። የመጀመሪያው intervention የሚሆነው ያንን ምርት በቀሪ አንጻራዊ ሰላም ባለባቸው አካባቢዎች ላይ ያለምንም ምርት ያለምንም ብክነት መሰብሰብ ነው። እንዴት እንሰበስባለን ያለምንም ብክነት? ሁለት ነገሮችን አስቀምጠናል። አንደኛው አሁን ያለነው አስቸኳይ ጊዜ አዋጅ ውስጥ ነው። አብዛኞቹ ተቋማት እንደምታውቁት የህልውና ዘመቻውን ለመቀልበስ መዝመት የሚችለው እንዲዘምት፣ መሰልጠን የሚችለው እንዲሰለጥን፣ ደጀን የሚሆን እንደዚህ አይነት ስራዎች ተሰሩ ነው ያለው። ግዴታም ስለሆነ መመከት ስላለብን፣ ጎን ለጎን ግን የመንግስት ሰራተኞች፣ ተማሪዎች፣ መምህራን፣ ሌሎች የሰብል ስብሰባውን የምርት ስብሰባውን ሊያግዙ የሚችሉ ተቋማት በሙሉ በዘመቻ ወጥተው ምርት መሰብሰብ አለባቸው። ይሄ በጥብቅ ዲሲፕሊን የሚመራ ነው። ዞን መምሪያ ኃላፊዎች፣ አጠቃላይ የዞን ግብርና መምሪያ ኃላፊዎች ማለት ነው፣ ዞን አስተዳዳሪዎችን ጨምሮ መዋቅር ወጥቶለት የአካባቢውን የደረሱ ሰብሎችን መሰብሰብ፣ መውቃት፣ እስከሚከማችበት ድረስ ማድረስ አሁን እንደምታየው በብዙ ቦታ እያደረግን ነው። ዩኒቨርሲቲዎች እየሰሩ ነው፣ ተማሪዎች እየሰሩ ነው፣ መምህራን እየሰሩ ነው። በዚህ መልክ ብክነትን እንቀንሳለን ማለት ነው። ሁለተኛው ሌላኛው ብክነት መቀነሻ መንገድ አሁን በክልላችን ውስጥ የምርት መሰብሰቢያ ቴክኖሎጂዎች አሉ፣ combine harvester የሚባሉ። በአጋጣሚ ሆኖ ክልሉ በዛ በኩል ብዙ ስራ ገፍተን ያልሄድንበት ሁኔታ ነው ያለው። እሱ ወደፊት የምናየው ነው የሚሆነው። ግን የ combine harvester ኦችን almost ከዞኖች በተለይ ደግሞ ሰሜን ሸዋ፣ ምስራቅ ጎጃም፣ አዊና ምዕራብ ጎጃም እነዚህን ምርታማ የሆኑ አካባቢዎችን ከዘመቻው ስብሰባው በተጨማሪ በ combine harvester ም በአንድ ቀን per day በርካታ ሰብሎች መሰብሰብ ስለምንችል ከ132 combine harvester ኦች በላይ አዲስ አበባ ምክትል ቢሮ ኃላፊዎችን ልኬ communicate አድርገው ከነገ ጀምሮ ይገባሉ። ከህዳር 15 ጀምሮ ምርት መሰብሰብ ይጀምራሉ። በእነዚህ አስፈላጊውን ትብብር እንዲደረግላቸውም ከመንግስት አካላት ጋር ከሚመለከታቸው ጋር communicate ያደርጋል። በእነዚህ ሁለት መንገድ የሚደርስብን የኢኮኖሚ ድቀትም የሀገር deficit ንም እናካክሳለን። በአምስት ዞኖች የደረሰውን ውድመትም የምርት ብክነትም በተወሰነ መልኩ እናካክሳለን ነው የሰራ ነው። ዘላቂው ቺ short intervention ነች። ለዘላቂው መፍትሄ ግን በዋነኝነት የሚሆነው ምንድን ነው? አንደኛው የመስኖ ስንዴን በቀጣይ ማልማት ነው። መስኖ ስንዴ ማለት ከመኸር ጎን ለጎን ባለፈው ተከታትላችሁኝ ከሆነ ከ100,000 ሄክታር በላይ በመስኖ ስንዴ ዘንድሮ እናለማለን ብለናል። ይሄ ተአምረኛ እቅድ ነው። እውነት ለመናገር ባለፈው አፈጻጸም ስታይ ወደ 13 ሺህ ሄክታር ነው የተሸፈነው። ሰው እንዴት ከ13 ሺህ ሄክታር በአንድ ጊዜ እዚህ ድረስ ሊመጣ ይባላል? የመስኖ ውይይት ላይ ፌዴራል ላይም በደንብ አንስቼዋለሁ። ግዴታ ነው። አሁን ያለንበት ነባራዊ ሁኔታ ከተረዳን የምንተኛበት ሳይሆን በቁርጠኝነት ይህን ህዝብ ለማሻገር የሚመጣውን ረሃብ ከፊት ለፊታችን በአምስት ዞኖች ከፍተኛ ረሃብ ይነሳል። የሚመጣውን ረሃብ ለመመከት የመስኖ ስንዴ አንዱ መውጫ መንገድ ነው። 100,000 አይደለም፣ በክልል ውስጥ ከ230 ሺህ ሄክታር በላይ በመስኖ የሚለማ መሬት አለ። ከቻለን ያ ሁሉ ያለምንም ምክንያት መልማት ነበረበት። ግን በተለያየ ምክንያት በተለያየ ተግዳሮት ምክንያት ያንን መሸፈን ስለማንችል at least ግማሹን 50%ቱን እንኳ ከ108 ሺህ ሄክታር በላዩ በመስኖ ስንዴ በማልማት ከ4.8 ሚሊዮን ኩንታል በላይ እንሰበስባለን። መውጫ መንገዳችን ይሄ ነው። እናደርገዋለን በሁለት ምክንያት። አሁን ክልሉ ያለበትን ነባራዊ ሁኔታ ለተረዳ ሰው በቁርጠኝነት ሁሉን ከላይ እስከታች አስተባብረን እየሰራን ነው። ከ last week ጀምሮ በርካታ መድረኮችን በየዞኖቹ በየወረዳዎቹ እያደረግን ነው። የዞኖቹን እቅድ ከፋፍለን ሰጥተናል። የትኛው ዞን ምን ያክል ሄክታር ያለማል፣ እንዴት ያለማል፣ ዘር ከየት ያገኛል፣ የእርሻ ቴክኖሎጂ ከየት ያገኛል፣ እሱን አስቀምጥ ተግባብተናል። መሬት ለምን ትናንትና officially በአዊ ላይ ፋግታ ለኮማ ወረዳ ድማብ ድማም አንገረብ የእናንተ ባለሙያዎች ነበሩ። ድማም አንገረብ ቀበሌ ላይ ከ440 ሄክታር በላይ በአንድ ጊዜ የመስኖ ስንዴ ዘር የማልበስ የእርሻ እንቅስቃሴ ያስጀምረናል። በሁሉም ዞኖች እየተቃጥሮ ይቀጥላል። ሌላኛው delivery modality ይህን የመስኖ ስንዴ ለማሳካት ዩኒቨርሲቲዎች ባለፈው በነበረ መድረክ ላይ አቅርበንላቸው አይታችሁ ሁሉም ዩኒቨርሲቲዎች ከ500 ሄክታር ያላነሰ መሬት ይወስዳሉ። መሬት ይወስዱና መስኖ ስንዴ ነው የሚያለሙት። ሙሉ ወጪያቸውን ራሳቸው ሸፍነው ማለት ነው። ሌላኛው ተጠሪ ተቋማት ምርምርን ጨምሮ ATA ን ጨምሮ በዚህ ስራ ላይ እንዲገቡ አድርገናል። ስለዚህ ማሳካት እንደ ግዴታ ነው የምንወስደው። ለምን እዚህ የሚመጣው 6.3 ሚሊዮን ህዝብ ነገ ለማገዝ ይህንን ማሳካት ስላለብን ማለት ነው። ሌላኛው ሁለተኛውና ዘላቂ መፍትሄ በ9 ወር ቅድም ያነሳሁልህ የ rehabilitation ስራዎች ሰብአዊ፣ ቁሳዊ፣ ተቋማዊ ውድመቱን ሀብት በተለያየ አካላት ሰብስበን ለሚቀጥለው መኸር ደግሞ በተሻለ መጠን እነዚህ ዘንድሮ ያልታረሰ መሬት፣ በመኸር ያልተሸፈኑ መሬቶችን አንጻራዊ ሰላም ባለባቸው ዞኖች እንዲሸፈኑ ማድረግና በፍጥነት ደግሞ እስከዛ ድረስ ወራሪውን ኃይል ስለምንደመስስ ወደ እነዛ ስራዎች የማስጀመር ስራ በዘላቂነት እንሰራለን። በዚህ መልኩ ነው ኢኮኖሚ ለማገዝ እየሰራን ያለ ነው።
መልካም። አሁን በተለይ ካለው ነባራዊ ሁኔታ አንጻር በጣም አስቸጋሪ ወቅት ነው። ራሱን የቻለ የህልውና ዘመቻ የሚያስፈልገው ዘርፍ ነው የግብርናው ዘርፍ። አንዱ የህልውናችንን መሰረት ከመሆኑ አንጻር ልዩ ትኩረት ሊሰጠው የሚገባ ዘርፍ ከመሆኑ የተነሳ ነው። ከዚህ አንጻር በባለ ሀብቶችም የተያዙ ሰፋፊ የእርሻ ማሳዎች አሉ። እነሱንም በአግባቡ መጠቀም፣ ከአርሶ አደሮች የተናጠል ማሳዎች በተጨማሪ እነሱ ላይ የሚለሙ ነገሮችን መለየት፣ ዘመናዊ የግብርና ሜካናይዜሽን መተግበር ላይ ቀደም ሲልም ገልጸውታል። በተለይ ምርት አሰባሰብ ላይ፣ መስኖ ላይ ይህን ዘመናዊ ዘዴ መጠቀም ላይና በተለይ የመስኖ አቅማችን አሟጠን መጠቀም የሚያስፈልግበት ወቅት እንደሆነ እርስዎም ገልጸውታል። ከዚህ አንጻር ምን የተለየ እንቅስቃሴ እየተደረገ ነው? በተለይ በዚህ በጦርነቱ ምክንያት የባከነውን የሰብል ምርትም ለማካካስ።
Thank you። ያው እናንተም አንዱ አጋዥና አንቂዎች ስለሆናችሁ በነበሩ መድረኮች ላይም አንስተ ነበራችሁና አንዱ የባለሀብቶች ጋር ያደረግነው ነው። አሁን miss ያደረኩት እንዲያውም ያስታወስከኝ ይህን ለማሳካት አንዱ የመስኖ ስንዴ መውጫ መንገዳችን ነው ብያለሁኝ። Personally እኔ የማምነው actually ብዙም የሚጋራኝ ዘላቂውና ዋናው የህልውና ጦርነት የረሃብ ጦርነት ነው። እኛ ሀገር ያለው፣ በተለይ እኛ ክልል ያለው ይህንን ዘላቂ የረሃብ ጦርነት ለመመከት ቅድም ያልኩ እርሻው መልማት አለበት። እርሻው ደግሞ በ mechanization መታገዝ አለበት። Transform ማድረግ አለብን፣ ሽግግር ማድረግ አለብን። ዘመናዊ እርሻዎች እንዲስፋፉ የአርሶ አደሩ የባህላዊ አስተዳደር እየሞሸሹ እየሟሸሹ አርሶ አደሩ ከአርሶ አደርነት ወደ ኢንቨስተርነት፣ ወደ ባለሀብትነት እንዲሸጋገር እርሻው መዘመን አለበት። ይሄንን ለማድረግ አሁን ወራሪው ኃይል ባደረሰብን ውድመት አለም ይሄ ዘላቂው ነው። ግዴታ መሻገርም ያለብን መሄድም ያለብን ስለሆነ so አሁን ባለንበት ልክ ነው የህልውና ጦርነት ላይ እንገኛለን ወራሪው ኃይል ባደረሰብን ምክንያት። ይሄን ግን ጊዜያዊ ነው፣ እናልፈዋለን። እንዴት እናልፈዋለን? በተባበረና በአንድነት ክንድ ነው። ሌላ ጊዜ በዚህ ጉዳይ ልናወራበት እንችላለን። እናልፈዋለን፣ በአጭር ጊዜም እንወጣዋለን የህልውና ዘመቻውን። ነገር ግን ዘላቂ ዘላቂ ደግሞ ከፊት ለፊታችን የሚመጣ ረሃብ አለ። ከፊት ለፊታችን እስካሁን ያልተሻገር ነው ስራዎች የተሰሩበት ያለው የዚህ ከድህነት ራስን ወደ መቻል፣ በምግብ ራስን ወደ መቻል መሸጋገር የሚለውን ምንወጣበት ቅድም ካልኩ በተጨማሪ ባለሀብቶችን በሁለት መንገድ አወያይተናል። የመጀመሪያው በመስኖ ስንዴ ላይ ሊያለሙ የሚችሉ ባለሀብቶች መሬት ተሰጥቷቸው አብዛኛውን ግን ጾም የሚያድር መሬት፣ for your surprise አማራ ክልል አብዛኛው ላይ ጾም ያድራል። እነሱን ለይተናል። ወደ 85 ባለሀብቶች ናቸው። ከ85ቱ ባለሀብቶች አብዛኞቹ ከ30 ሄክታር በላይ እስከ 6000 ሄክታር ያላቸው ባለሀብቶች ናቸው። ከፍ ሲል እስከ 29,000 ሄክታር ያላቸው ባለሀብቶች አሉ። Imagine እንግዲህ እነዚህ ባለሀብቶች አሁን ባለን ወቅታዊ ሁኔታ በመስኖ ስንዴ ማልማት አንዱ አማራጫችን ነው፣ ከድህነት መላቀቂያ ነው፣ የተጎዱ አካባቢዎች መደገፊያ ነው ካልን ባለሀብቶቹ ሙሉ ለሙሉ የያዙት መሬት ማልማት አለባቸው። So እነሱ ጋር መነጋገር አለብን፣ መመካከር አለብን። ጥሩ ነው፣ እግዚአብሔር ይስጣቸው። እነሱም በአጭር ጊዜ ጥሪያችን ተቀብለው አብዛኞቹ ባለሀብቶች ተገኝተዋል። አንዳንዶቹ በተወካይ በስራ አስኪያጅ የተገኙ አሉ፣ ትልልቅ ባለሀብቶች። ዞሮ ዞሮ እነሱ ጋር የተስማማ ምንድነው፣ በመስኖ ከ34,000 ሄክታር በላይ በባለሀብቶች የተያዘ መሬት አለ። በመስኖ ብቻ የሚለማ ነው፣ በግብርና ኢንቨስትመንት አይደለም። በመስኖ ብቻ የሚለማ 34,000 ሄክታር በላይ በባለሀብቶች ተያዘ። ይሄን ከዚህ ውስጥ ደግሞ አብዛኛውን ስታየው ከ29,000 ሄክታር በላይ ጃዊ ነው ያለው። በአዊ ብሔረሰብ ጃዊ የስኳር በለስ ጨምሮ፣ ስኳር ፕሮጀክቱን ጨምሮ፣ ምክንያቱም አጥሮ የያዘው በርካታ ጾም የሚያድር ሁኔታ አለ ከ5000 ሄክታር በላይ። ስለዚህ አሁን ጾም የምናሳድርበት አጥረን መሬት የምናይበት ጊዜ ላይ አደለንም። ቅድም ገልጬዋለሁኝ ያለንበት የቆምንበት ነባራዊ ሁኔታ። ስለዚህ ያለንን የቆምንበትን ሁኔታ ማሳየት፣ እኛ በገባን ልክ እነሱ እንዲገባቸው ማድረግ። ሰው እነሱ ጋር ያለው አንዱ አማራጭ ምንድነው? ሀብቱ አላቸው፣ ቴክኖሎጂው አላቸው፣ resource ኡ አላቸው። በቀጥታ ማልማት በቀጥታ ወደ ምርት ወደ ሽግግር የሚገቡበት ሁኔታ ነው ያለው። ከኛ ጋር የሚጠበቅ የነበረው እነሱ ማሳመን negotiation ማድረግ ነው። እሱን አድርገን አብዛኛውን ተስማምተዋል። ያንን deliver የሚያደርጉበት ደግሞ ወዲያውኑ ከትናንት ማክሰኞ ጀምሮ የባለሀብቶችን እንቅስቃሴ የሚከታተል ክልላዊ የሆነ ከተጠሪ ተቋማት ያለበት ሌሎች ቢሮ ኃላፊዎችም ከውሃ፣ ከቆላና መስኖ፣ ከአውስኮድ፣ ከአማራ ዲዛይን የተውጣጣ አካባቢው ላይ የ canal፣ የሞተር ፓምፕ፣ የመብራት እንደዚህ አይነት ችግሮች ያነሱ ስለነበረ እነሱን ሊፈታ የሚችልም ኮሚቴ አዋቅረን እነሱ ጋር field ናቸው። So ባለሀብቶቹ በዚህ ልክ ወደ ስራ እንዲገቡ push እያደረግን እየተከታተልን ያለ። ሁለተኛው ባለሀብት ደግሞ ከ21 በላይ ባለሀብቶች ዘር ብዜት ላይ አንዱ የአማራ ክልል በመስኖ እንዳይለማ ችግሩ የዘር ብዜት ስለነበረ ዘር ብዜት ላይ የተሰማሩ ባለሀብቶች ወደ 21 ባለሀብቶች ለይተናል። እነሱ ጋር ሰፋፊ መሬት ነው ያለው። ለዘር ብዜት አንዱ ጋር የነበረው መንግስት እኛ በእኛ በኩል እንፈታው ነገር አለ። የመሬት አቅርቦትን መሬት ለይተን ለዘር የሚሆን ለይተን በአማራ ምርጥ ዘርና በግብርና ምርምር ሰጥተን ማስመረት አለብን በዘላቂነት መፍትሄው እሱ ስለሆነ። ለአጭር ጊዜ ግን ባለሀብቶች የያዙት መሬት ለዘር ብዜት የሚሆን መሬት አለ። ሰው እነሱንም በተመሳሳይ መልኩ የ grain ሌሎች ምርቶች እንዳያመርቱበት ዘር ላይ ብቻ stick አድርገው የዘር ፍላጎታችን እንዲያሟሉልን እነሱ ጋርም ተግባብተን አሁን ባልኩ modality ክትትልና ድጋፍ እያደረግንላቸው እየሰራን ያለ ነው።
መልካም፣ እንግዲህ እርስዎም እንደገለጹት በዘንድሮ ለየት ያለ ከበፊቱ የተለየ የሰብል ምርት የማምረት ወደ ልማቱ የመግባት አስገዳጅ ሁኔታ እንዳለ ነው የሚታወቀው። ከዚህ አንጻር ደግሞ በተለይ የግብርና የምርምር ተቋማት የሚፈተኑበት ወቅት ነው። በርካታ ስራዎችን መስራት አለባቸው። ዩኒቨርሲቲዎችም እርስዎም ቀደም ሲል ገልጸውታል። ጅምሩ አለ፣ መነጋገሩ አለ። የዩኒቨርሲቲዎችም የራሳቸው የሆነ ከፍተኛ የሆነ አስተዋጽኦ ይኖራል። የፌዴራል መንግስትም በተለይ ጉዳት በደረሰባቸው አካባቢዎች ልዩ ትኩረት መስጠት አለበት፣ ድጋፍ ማድረግ አለበት። ከዚህ አንጻር ምን ይመስላል ግንኙነቱ?
Thank you። አንዱ የ delivery ወይም የማስፈጸሚያ እቅዱ ተጠሪ ተቋማትን እንዴት ባለቤት እናደርጋቸው ነው። በተለይ ተጠሪ ተቋማት ስንል የግብርና ተጠሪ ተቋማት ምርምር አለ። የአማራ ክልል የግብርና ምርምር አለ፣ ATA አለ፣ ማህበራት አለ፣ የአማራ ግብርና ግብዓት ጥራት ቁጥጥር ባለስልጣን አለ፣ የኢትዮጵያ ማነው የ livestock የእንስሳት ኤጀንሲው አለ። እነዚህ ተጠሪ ተቋማት ናቸው። ምክንያቱም የወደመው እንስሳትም ጭምር ነው። የወደመው ቅድም ያልኩት 266 ቢሊዮኑ ግብርና ብቻ አይደለም። የእንስሳት ኤጀንሲውን፣ የማህበራትን፣ የምርምርን ያካትታል። 266 ሚሊዮን እነዚህ አምስት ተቋማትን አብሮ የወደመ ነው። ሰው እንዴት ባለቤት ይሁኑ? እንዴት ይሳተፉ? እያንዳንዱ ከባለ ሀብቶች ብቻ አይደለም። እያንዳንዱ ውይይታችን ላይ እነዚህ ተቋማት አብረዋሉ። እነዚህ በግብርና ቢሮ ስር ስለሆኑ ችግር የለው። ለራሳቸው ግን የአፈጻጸም የማስፈጸሚያ ስልት አውጥተንላቸው ለምሳሌ ግብርና ምርምርን እንውሰድ። ግብርና ምርምር ማዕከላዊ ጎንደርን፣ ምዕራብ ጎንደርን፣ ደቡብ ጎንደርን በዋነኝነት center ኦች አሉት። አንደኛው ከነዚህ ጋር ከአርሶ አደር ጋር፣ ከግብርና ቢሮዎች ጋር፣ ከግብርና መምሪያ ዞን ጋር፣ ግብርና መምሪያ ኃላፊዎች ጋር የሆነና የመሬት ልየታ ከመሬት ልየታው ጀምሮ ልክ እንደ ዩኒቨርሲቲዎች መሬት own አድርጎ በራሱ ያለማል። አንደኛው። ሁለተኛው እነዚህን ለምሳሌ ግብርና ምርምርን የሰጠሁትን ነው። ግብርና ምርምር ሁለተኛው እነዚህን ተቋማት በሰው ኃይል፣ በሎጂስቲክ፣ በ resource support ያደርጋል። ለምን መስኖ እንዲለማ ATA ም እንደዛው ነው። ሌሎች ተጠሪ ተቋማትም እንደዛው ናቸው። ቅድም የዩኒቨርሲቲዎች modality አንስቼልሃለሁ። ከፌዴራል ተቋማት ጋር ያለው እስካሁን በድጋፍና ክትትል ነው። ቅድም እንዳልኩ ከዚህ ከ rehabilitation ስራው ጋር በተያያዘ የእነሱን stake ይወስዳሉ። ከሚቀጥለው ሳምንት ጀምሮ ከግብርና ሚኒስቴር ጋር ቀጠሮችን እያመቻቸን ነው፣ present እናደርጋለን። አሁን ግን ይህንን የመስኖ ስንዴ ለመደገፍ በተቻለ መጠን በዘር እንዲደግፉን፣ በ technical ድጋፍ ያው ግብርና ሚኒስቴር የሚያደርገው በ technical ድጋፍ እንዲደግፉን፣ በበጀት እንዲደግፉን፣ በበጀት ከደረሰው ውድመት አንጻር የመስኖ ስንዴን ለማሳካት ለክልሉ ርዕሰ መስተዳድር ተጨማሪ በጀት ጥያቄና ለፌዴራል መንግስትም ተጨማሪ በጀት ጥያቄ አቅርበናል። በዛ በኩል እንዲያግዙንም በግብርና ሚኒስቴር በኩል ከሚኒስትሩ ጋር ጥሩ መግባባት ላይ ጥሩ ግንኙነት ነው ያለን። በዛ መሰረት እየሰራ ነው። በዚህ መልኩ እየሄድን ያለ ነው።
እንግዲህ አሁን ካለው ፈተና አንጻር ይህን ፈተና መሻገር አንድ ነገር ሆኖ ነገር ግን ከፈተናዎች ደግሞ ትምህርት መውሰድ የምንችልበት አጋጣሚም ይፈጠራል። አሁን በሀገራችን ላይ ካለው የውጭና የውስጥ ጫናዎች አንጻር በተለይ በምግብ ራሳችንን ለመቻል የተለዩ አሰራሮችን በተለይ በችግር ወቅት የምንፈጥራቸው ነገሮችን አስቀጥሎ መሄድ ይጠይቃል። በተለይ የምርት ብክነትን መቀነስ፣ በሰብል ስብሰባ ወቅት የሚስተዋሉትን ይህንን መቅረፍ፣ ያለችንን ትንሽም ብትሆን ጥፍጣፊ ውሃ ተጠቅመን መስኖን በአግባቡ መጠቀምና አምናና ታቻምና እናመርተው ከነበር የተሻለ ለማምረት መሞከርም አንዱ አማራጭ ነውና ከዚህ አንጻር በተለይ ከአርሶ አደሩም ሊሆን ይችላል፣ ከባለ ሀብቶችም ከሌሎችም ምን ይጠበቃል የሚለውን እናንሳና እናጠቃል።
Thank you። አንዱም የውይይቱ ዓላማ ምክንያቱም በዚህን ልክ መጀመሪያ ባለድርሻ አካላት እነማን ናቸው? ከአርሶ አደሩ ሞዴል አርሶ አደሮችን የግብርና ሙሉ ከልማት ጣቢያ ሰራተኞች እስከ ዞን መምሪያ ኃላፊዎች፣ ከባለ ሀብቶች፣ ከዩኒቨርሲቲዎች የተውጣጣ team መጀመሪያ የግንዛቤ ስራ ነው የሰራ ነው። ያለንበት ሁኔታ የማስረዳት፣ በጥናቱ ያገኘውን ውጤት የማስረዳት። ይህን ካደረግን በኋላ እነሱ ድርሻችሁ ምንድን ነው? ከአርሶ አደሩ የምንጠብቀው ጾም የሚያሳድረው መሬት እንዳይኖር ነው። ይህንን በየመድረኩ አንስቼዋለሁ። ጾም የሚያሳድረው መሬት እንዳይኖር በአሁን በፊት በእኛ ክልል በተለይ የተለመደው ብዙ ጊዜ የምታውቁት በመኸር ያመርታል። ሰፋፊ እርሻ ላይ በመኸር ያመርታል አርሶ አደሩ። በመስኖ አያመርትም፣ በበልግ አያመርትም። አንዴ ነበር የሚያመርተው። ይህንን trend እንዲቀይር at least ሶስት ጊዜ ማምረት ይቻላል። ሶስት ጊዜ በመኸር እንዲያመርት፣ በቀጥታ በመስኖ ስንዴ እንዲያመርት፣ በበልግ እንዲያመርት። በልግና መኸር እግዚአብሔር ነው የሚሰጠው ዝናብ። እግዚአብሔር የሚሰጠን ዝናብ እንዴት መጠቀም ያቅተናል? ባለቤቱ ሳይከለክለን እኛ ስንፍና ብቻ ነው፣ ስንፍናችንን ቀንስ ነው። አንድ ጊዜ በመኸር አምርተን የምናገኘውን ምርት ሁለት ጊዜ ሶስት ጊዜ አምርተን ወደ ተሻለ ደረጃ ራሳችን ቤተሰቡንም እንቀይረው፣ ሀገርም እናግዝ፣ ክልሉንም እናግዝ ነው። በዚህ ልክ መግባባት ፈጥረናል። ሌላኛው ያለንን ያለምንም ምክንያት በወጪ ቆጣቢነት መጠቀም ነው። ምርት ያለምንም ምክንያት እንዲሰበሰብ ስንል የተሰበሰበው ምርትም ወጪ ቆጣቢ የሆነው ድግስ መቀነስ አለብን። እውነት ነው የምንናገረው። አማራ ክልል ሰፊ ድግስ ነው ያለው። በየአርሶ አደሩ ድግስ፣ የተለያየ ድግስ መቀነስ መቻል አለ። ያንን የሚፈቅድልን ጊዜ አይደለም አሁን ያለ ነው። ከ40 ሚሊዮን ኩንታል በላይ ወድሞብናል እያለን እዚህ ምስራቅ ጎጃም፣ አዊ፣ ምዕራብ ጎጃም፣ ሰሜን ሸዋ ምርት ብናባክን ከሆነ፣ ድግስ ብናበዛ ከሆነ ልናካክስ አንችልም። እንተጋገዝ እያለን ተረራርተን ይህን ችግር ጊዜ እንለፈው እያለን ይሄ ምን ያመጣልናል? የቁጠባ ባህላችን ደግሞ ያሳድግልናል። ችግሮች ብዙ ጊዜ በደንብ በብልሃት ካለፍናቸው opportunity ናቸው። ካልተጠቀምንባቸው ነው disaster የሚሆኑት። የአማራ ሕዝብ ደግሞ ብልህ ሕዝብ ነው፣ አዋቂ ሕዝብ ነው። ችግርን በችግር ጊዜ እንዴት እንደሚያልፍ የሚያውቅ የሚረዳ ሕዝብ ነው። በትክክል መልእክታችን ልመናችን ይሰማል ብዬ አስባለሁ። ያለንበት ይረዳል ብዬ አስባለሁ። So ምርት ያለምንም ብክነት እንዲሰበሰብ ስንፈልግ የተሰበሰበውን ብክነትም የተሰበሰበው ምርትም በወጪ ቆጣቢ በሆነ መልኩ በቁጠባ መጠቀም አለብን ነው። ቀጣይ የበልግ ጊዜ ለሶስተኛ ጊዜ ማምረት አለበት ነው። መውጫችን ነው። ከአርሶ አደሩ የምንፈልገው ይሄንን ከባለ ሀብቱ ቀደም እንዳልኩ የወሰደው ምክንያቱም ሲወስድ በርካታ ውጣ ውረዶችን አልፎ ነው። በርካታ እዚህ ማንሳት ማንፈልጋቸው እንደዛ ሆነ የወሰድከውን መሬት እንዴት ጾም ታሳድራለህ? እንዴት አጥረት ትይዛለህ? በዚህ ጊዜ ጃዊ አካባቢ ያለውን ነገር ብታዩት ያሳዝናል። 5 6 ሄክታር ጾሞ ያድራል። ያን የመሰለ መሬት ለምን? በዚህን ልክ አስረድተናቸዋል። አቅሙ አለ፣ resource አለ፣ ሀብት አለ። ከሌላችሁ ቴክኖሎጂ እናቅርብ እያለን ነው። ምርጥ ዘር እናቅርብ እያለን ነው። በዚህ መንግስት commitment ወስዶ እየሰራ ነው ያለ ነው። ግን ጾም አናሳድረው። ከባለ ሀብቶች የምንፈልገው ይሄንን ነው። ዩኒቨርሲቲዎች ጋር የተሻለ መግባባት ደርሰናል። ወደ ስራ ገብተዋል። በዚህ አጋጣሚ የዩኒቨርሲቲ ፕሬዚዳንቶችን፣ ባለሀብቶችን፣ አርሶ አደሩ የተለየ intervention ለመከተል በግብርናው ዘርፍ ለውጥ ለማምጣት እያደረግን ባለው እንቅስቃሴ ተረድተውን ከጎናችን ለቆሙትን ማመስገን እፈልጋለሁ።
መልካም ዶክተር ኃይለማርያም ከፍያለው ጊዜዎትን መስዋዕት አድርገው መረጃዎች ስላካፈሉን በተመልካቾች ስም ከልብ አመሰግናለሁ።
እኔም አመሰግናለሁ።
የተከበራችሁ ተመልካቾቻችን ከአማራ ሚዲያ ኮርፖሬሽን ወቅታዊ ዝግጅታችን ይህን ይመስል ነበረ። አቤት ከፋለ ፕሮግራሙን በመምራት ከካሜራማን እስመላለም ምህረቱና ተመስገን ስሜነህ ጋር በመሆን ነበረ። ስለተከታተላችሁን እናመሰግናለን። ጤና ይስጥልን።